ግን ፊትህ ተለውጧል አይደል? አብጧል የሆነ ምናምን ምንድን ነው? እንቅልፍ ነው።
ገና እንደታሰርኩ ምንም አልተላጨሁም። እንደዛ ነው።
አሁን ነው የወጣኸው?
መውጣት አይ አንድ 4 ቀን ሆኖኛል እና አልተላጨሁም።
ግን ወፍሯል ፊት።
አሁን ዛሬ ላጭ አልወጣሁም፣ ከቤትም አልወጣሁም። በድጋሚ ፖሊስ እየፈለገኝ ስለነበር አልወጣሁም።
ለምን?
ምን አውቃለሁኝ። በድጋሚ ለጥምቀት ደግሞ በድጋሚ ሊይዙን አስበው ነበር። ለጥምቀት የጥምቀት ባህል አስመልክቶ እንዴት እንደሆነ አልገባኝም። ሰላማችሁ ይብዛ በፍቅር አምላክ ስም እናመሰግናለን።
ምንድን ነው? ምን ለጥምቀት በዓልን በማስመልከት ነው የሚይዘው?
አይ ይመስለኛል እኔ ለጥምቀት thank you በጣም አመሰግናለሁ። ለጥምቀት ሊይዙ
ለጥንቃቄ ይሆናል።
አዎ ለጥንቃቄ፣ አይ ለጥንቃቄ ነው። ከተፈታም በኋላ ምንም ያጠፋን የለም። ግን ለጥምቀት ተይዘው ድጋሚ እንለቃቸዋለን ብለው በተፈታውኝ በማግስቱ ፖሊስ አልፈለገኝም። የሰፈሩ ሰው በሙሉ ከሰፈር ጥፋ ብሎኝ ጠፋ።
ይቅር ይበል። እኔ የምስቀው ግን ባንተ ነው ታውቃለህ።
የምር የሚገርም እኮ ነው። እኔ ምን ተፈታው ብዬ እኔማ ዱላዬን ይዤ በባዶ እግሬ ከተማ ለከተማ ልሮጥ። ከዛ እንደዛ ሲሉኝ በቃ ቤቴ ሌላ ዘመድ ቤት ሄጄ ቁጭ አልኩ። ምን አደርጋለሁ ለጊዜው እስኪ ጥምቀትም ከሆነ ጥምቀት ካለፈ በኋላ ይተውናል ብዬ አስባለሁ።
ይሻላል።
እንትን ያለን
ግን እንዴት ነው ዝም ብትል አይሻልም? ዝም ብንልስ ቸግሮናል ብትል።
እኔ እውነት ከዚህ ሀገር ካልወጣሁ እኔ ምን እንደሆነ እንጃ አልቻልኩም።
አዎ፣ አፍህ ትንሽ ዝም።
ኬንያ እኔ ኬንያ እንኳን አልሳካ ይለዋል ሰው። ኬንያ እንኳን አልተሳካልኝም። ሁለቴ መለሱኝ።
Guys, tap tap አድርጉለት ጨምረን የወጣው ነገሩ እንደዚህ ብቅል።
የምር ኬንያ ሁለቴ መለሱኝ። አሁን ለሶስተኛ ጊዜ ኬንያ ብሄድ ተበሳጭቼ በኋላ እም?
መንገዱን መንገዱን አታውቀውም እንዴት እንደሚወጣ?
ኧረ አውቀዋለሁ። Border ላይ ደርሼ የ3500 ብር የኮቴ ከፍዬ ምን ከፍዬ በቦሌ ሂዳሉ መልሰው እንትን መለሱ።
ኦሮምኛ ታወራለህ አይደል?
አሁን የዛሬ 6 ወር አካባቢ እ?
ኦሮምኛ ታወራለህ?
አላወራም። እኔ አማርኛ ብቻ ነው የማወራው ደግሞ።
የሆነ ሰዓት ስታወራ ነበር ኦሮምኛ ላይ አዞ akkam bultanii።
እያ akkam bultanii ብቻ ነው እያለማመዱ ነው ለሃይማኖቱ ለመስበክ እያሉ ደግሞ አንዳንድ የኦሮሞ እንትኖች አሉ፣ አባላቶች አሉ። እነሱ እያለማመዱኝ ይሆናል። Thank you, thank you፣ አመሰግናለሁ።
ኧረ ይቅር።
ሰላማችሁ ይብዛ።
Guys እርዱት ሂዱ።
አሁንማ አላወራም። ለምን ካወራውኝ ሌላ ነገር ነው የሚመስላቸው። ባላወራ ይሻለኛል። አማርኛ ብቻ ይሻለኛል።
ይቅርብ፣ የራስን ኑሮ ነው። ዝም ብለህ በቃ ሌላ ሞኛቸው።
እኔ ምን ላድርግ እኮ አሁን አንዳንድ ጊዜ ያስወሩሻል እዚህ live ላይ፣ ከዛ record ያደርጉና እኔን እስር ቤት ያሳስራሉ፣ እነሱ ውጭ ሀገሩ።
ንቃ፣ wake up, wake up እኮ ነው ይሄ። ጎበዝ እዚህ
እውነት በአመት ሶስቴ ታሰርኩ። ሶስት ጊዜ በአመት ራሱ የታሰርኩት።
እዚህ ዓመት ብቻ። ኧረ ወይ
የእውነት አዎ።
ለምንድን ነው የሚያስሩት ግን? ልክ አይደለም። ሰው እኮ ምን አድርጎ ነው እንደዚህ የሚታሰረው? እኔ በእርግጥ አልደግፈውም ይሄን ነገር፣ ማለት ዝም ብሎ ማሰር ጥሩ አይደለም። ግን
አዎ፣ ሰው የፈለገውን ማውራት አለበት።
አይ የፈለገውን ሳይሆን ማለት
ጥላቻ ጥላቻ እኮ አይደለም ወሬ እኮ ደግሞ ስታወሪ ጥላቻ አይደለም። አንዳንዴ ወንድምሽንም እኮ አስተያየት ታደርጊያለሽ አይደል? እናትሽን ምናምን አስተያየት ታደርጊያለሽ።
አዎ፣ ማለት የሆነ ክብር የሚነካ ነገር ያው መንግስት ስለ መንግስት
አስተያየት ካልሰጠሽ አመሰግናለሁ። እውነት አመሰግናችኋለሁ። እግዚአብሔር ይስጥልኝ።
ስም እየጠራ ስም መጥራቱ ምናምን ተወውና የሆነ ዝም ላላለ joke ነገር ምናምን ግን ቢቀርስ ቸግሮናል። ለምን አይቀርም? ቢቀርብስ? እኔ አሁን እንደ እህት መክር ይቅርብ። ምክንያቱም አያዋጣም። ገባህ? በቃ ይቅርብ እና በቃ አስቀን እዚህ ጋር ምናምን።
አንቺ ከዚህ ሁሉ ለምን ጀርመን አትወስጂኝም?
እዚህ መተሽ ደግሞ እዚህ ያሉትን ብትተችስ?
እም?
እዚህ ያሉትንስ ብትተች እዚህ መተህ?
ኧረ እኔ ምንም አልረብሽም እውነት።
እንዴ ምን ሆኖ ነው እዚህ ጋር አሁን ሪፖርት የሚያደርገን? አረ guys, copy link, tap tap። ምን ሆኖ ነው? ምን ሆኖ ነው ይሄ ያበደ ቻይና እንትን የሚሰጠው? Guys, copy link, tap tap አድርጉ።
Copy link አድርጉ። ምን ሆኖ ነው?
ጀርመን ውሰጂኝ ስላት መሰለኝ ሪፖርት እያደረጋችሁ ነው ወይስ ምንድን ነው ነገሩ? መግብትሽ አትወስጂኝም አይደል? እኔ እኮ አግብቻለሁ ባላለ።
አግብተሻል?
Yeah፣ እኔ እኮ ባለ 13 ዓመት yeah።
አሀ፣ ባለትዳር ነሽ አሁን? የሚገርም ነው እኮ የሰው ወሬ መስማት። እንትን ላይ የሚያወሩት ወሬ የሆነ ቀን ሰምቼ ውሸታቸውን ነው ማለት ነው።
13 ዓመት፣ 14፣ 15 ዓመት።
በእውነት? ኦ፣ ታዲያ ትዳር ላይ ሆነሽ ነው እንዴ ባል የላትም ምናምን እያሉ እኮ እዛ ትዳር ይፈልጉልሻል። ታውቂያለሽ? ሰው ቤት ገብቼ ስማቸው መግለጽ አልፈልግም፣ ግን እንደዛ ስል ሰምቻለሁ።
እኔ ነጭ ባል አለኝ፣ ጀርመናዊ፣ 65 ዓመቱ ነው። Yeah፣ በ20 ዓመት እኔን ይበልጠኛል። በጣም ወደው ባል አለኝ።
በጣም ደስ ይላል። ደግሞ መውደድሽ በጣም ደስ ይላል። መዋደድን የሚያክል ነገር የለም ከሁሉ በላይ። እግዚአብሔር ይባርክላችሁ።
አሜን። እንጂ ችግር አልነበረውም ብንረዳዳ።
እሺ በቃ ወይ እንትን ትልኪልናለሽ፣ ያቅምሽን ያቅምሽ።
ችግር የለውም። እኔም ስለምመጣ next month አገኘሃለሁ ከእግዚአብሔር ማለት ካልታሰርክ ደግሞ ማለት ነው።
ኧረ እኔ አሁን ይሻለኛል። አሁን ስልክ መግዣ እፈልጋለሁ። የምር።
Yeah፣ ለምን game Game መጫወት ምናምን ማሳቅ፣ ቁጭ ብለህ game መጫወት ማሳቅ ምናምን ምናምን እንጂ ይቅርብ።
በጎረቤት ነው የምጠቀመው። እ?
አራት ኪሎ አንገባ መቼስ፣ ዋናዎቹም ትተውታል እንኳን።
አዎ፣ ግን ያቅምሽን ላኪልኝ እስኪ። እውነት ሁለት ስልክ ነው የተወሰደብኝ። ከእንደገና የዋስትና ከፍያለሁ።
ግን ስልክ ብዙ ጊዜ ሲጠፋብህ እየሰማሁ ነው ልበል። ሁሌ አንዴ የዛሬ ስንት
አዎ፣ ሁሌም ፖሊስ ጣቢያ ደግሞ ይወሰድብኛል ስያዝ ኤግዚቢሽን እየተባለ ሁሌም
ለምንድን ነው መልሰው የማይሰጡህ ስልክህን? Why? ለምንድን ነው የማይሰጡህ?
አይመለስም።
ለምን?
ምን አውቃለሁ።
ይሄማ ነውር ነው። አንተን ከለቀቁ ስልክህን መልቀቅ አለባቸው። ካልሆነ ሌብነት ነው ማለት ነው። ገባ? ያንተን ንብረት አለበት።
እኔ በየሶስት በጣም እንጂ እኔ በየ3 ወሩ እታሰራለሁ እና በየ3 ወሩ ስልክ ከየት አባት አምጥቼ ነው የምገዛው?
የት ነበር ሲያሙኝ የነበረው? ፍቅራሲዝም ትነግረኛለህ? ስሙን የቱ የቱ እንደሆነ ስታማ የነበረው ሲያሙኝ የነበረው ሲያሙኝ የነበሩት እነማን ናቸው?
ምን? አዎ ይቅርታ፣ በእውነት እንትን እኔ ስለሌላ ሰው ምናልባት ሳያውቁ ሊሆን ይችላል እና ሰውና ሰው ማጣላት አልወድም። የእውነት ደስ አይለኝም።
Record እኮ አለ፣ ባትናገርም record መውጣት
ማማት አይደለም፣ ሀሜት አይደለም። ሀሜት ሳይሆን ይመስለኛል ባለትዳር አልመሰልሻቸውም እና እንደውም አንተ አግባት ብለው ለእኔ ባል መፈለጋቸው ነው አንቺን።
እኔ okay። ለምን እነሱ ለምን እነሱ ለምን?
እንደዛ ነገር ነው።
አንተ እኮ ቆንጆ፣ በጣም smart፣ በጣም ጭንቅላት ያለ ልጅ እንደሆንክ ታውቃለህ። ቆንጆ ነህ።
አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.
ለምን ታዲያ እነሱ ከዚህ ሁላ ሴት እኔ ለምን እንደመረጡልህ ታውቃለህ? እኔ ቆንጆ ስለሆንኩ፣ smart ስለሆንኩ፣ ለ freedom ኤ ስለምታገል፣ ገባ? እንደነሱ ሽሉክሉክ ድብቅብቅ። አንተ ጀግና ነህ፣ ብታውቀው ጎበዝ ነህ። የምትፈልገውን ነገር የምትናገር በ confidence ነህ። ቆንጆ ነህ፣ ጤነኛ ነህ፣ የተማርክ ሰው ነህ። ታውቃለህ አይደል?
አሁን ግን የሚስት አጥቼ ቁጭ ብያለሁ። ጭራሽ በባዶ እግሬ ስሄድ ይገርምሻል። ሰው መች ተረዳኝ ብልሽ ዱላ ይዤ ስሄድ ደግሞ ሌላ ጉዳይ።
Okay። አይዞህ።
ሰው የሚፈልገው ዱላ የሚይዝ፣ ሰው የሚፈልገው ጂጂኪያ ዱላ የሚይዝ ሳይሆን መኪና የሚይዝ፣ በእግሩ የሚሄድ ሳይሆን ይሄ 120 ሺህ 130 ሺህ የሚሸጥ ጫማ የሚያደርግ ነው የሚፈልገው። እኔ
ተፈጥሮን በገንዘብ መግዛት አትችልም። Material ን በገንዘብ መግዛት ትችላለህ። ገባ? እነሱ ከተፈጥሮም የሉ ከገንዘቡም የሉም። የጭንቅላት ድሃ ናቸው፣ የገንዘብ ድሃ ናቸው። ሁለቱም እንኳን ለመንግስት አይደለም ለተራ ሰው የሚታዘዙ። አንተ ግን ጀግና ነው። እውነት ለመናገር ምናልባት በአንተ ሀሳብ ባልስማማ ጎበዝ ነህ። Okay፣ የምትፈልገው የምታረግ ሰው፣ ጀግናም ስለሆንክ ነው የታሰርከው። ይኸውልህ መንግስት ካሰረ የሆነ ነገር አንተ ጋር አለ ማለት ነው። ስለሚፈራህ ነው። ገባህ? ሀሳብን ስለሚፈራ ነው። ጎበዝ።
በጣም አመሰግናለሁ። እኔ የሚገርመኝ ምንድን ነው፣ ኦሮሞ ነሽ አይደለ?
Yeah.
ኦሮሞ ሆነሽ ግን እውነት ነው የምትናገሪው። ብዙ ጊዜ አሁን በአሁን ሰዓት ኦሮሞዎች ከኦሮሞ ጋር የመለጠፍ፣ አማራም ደግሞ ሲሆን ከአማራ ጋር የመለጠፍ፣ ትግሬም ከትግሬ ጋር የመለጠፍ ነገር አለ ሰዎች ላይ የማየው። አንቺ እንደዚህ ብሔር ላይ ያለመለጠፍሽ በእውነት በጣም ነው appreciate የማደርግሽ። ንጹህ ነገር ነው ውስጥሽ ያለው ማለት ነው። ዘረኛ አይደለሽም ብዬ ነው የማስበው እና እንደዚህ የሚገርም ነው በእውነት።
መሆንም አልፈልግም።
እኔም ዘረኝነት የሚባል ነገር ኃጢአት ነው ሲጀመር። በጣም ኃጢአት ቢኖር ዘረኝነት ነው። እውነትን አይቶ መደገፍን የሚያክል ነገር የለም።
በውስጥ በኩል ውስጣቸው ውስጥ ዘረኝነትን ተሸክመው ውጫቸው ደግሞ ኢትዮጵያዊነትን ይዘው ሰዎችን የሚያጠቁ በጣም በሺ የሚቆጠሩ በሚሊዮን የሚቆጠሩ ሰዎች ያሉት እኛ ሀገር ውስጥ ነው። እነዚህ ሰዎች confidence የላቸው፣ መሸጋገሪያ ነው የሚያደርጉክ። በራሳቸው አይተማመኑ። ሌላው ሞቶ እነሱ ስልጣን ላይ መውጣት ነው የሚፈልጉት ወይም ደግሞ መጠቀም ነው የሚፈልጉት። እና ይሄ ነው እኛን የቸገረን እሱ ነው። ቸግሮናል ያልኩህ እሱ ነው። መለየት አቃተን። ኢትዮጵያንም እያደከመ ያለ ይሄ ነው።
አዎ፣ ሌላ ሀሳብን በዚህ ዙሪያ ላይ ነው ያየሁት። እውነት ስለ ዘረኝነት ሳይሆን የሆነ ጥሩ ሀሳብ ስትሰጪ አሁን አስታወስኩትኝ። በሱ ተመችተሽኝ የሆነ ቀን አንቺ ቤት መጥቼ ነበር እና እንዲህ እንዲህ አይነት ነገር ብዙ ጊዜ አንቺ ላይ ተደጋጋሚ አይቻለሁ። በጣም ደስ የሚል ነገር ነው። ሌሎቹም ከአንቺ ቢማሩ ጥሩ
አንተ ስምህ ብዙ እኔ አሁን ነው እንዲያውም አለ እንዴ ብዬ እንትን ያልኩትኝ እና ያው እንደታሰርክ ሰምቻለሁ። በአንተ ስም ብዙ ሰው አውጥቷል። ፍቅረሲዝም ነው አይደለ ስምህ? ፍቅረሲዝም።
ስሜማ ደምሳሽ፣ ስሜ ደምሳሽ ነው። የሃይማኖቱ ስም ነው። የኔ ስምማ ደምሳሽ ነው።
ስምህ ራሱ እኮ በጣም ደምሳሽ ከሆነ ያስፈራል። ከስም ይጀምራል መታሰሩ ገባ።
አዎ፣ ያያም ተጽዕኖ ይኖራል እውነቱ።
Copy link tap tap አድርጉለት guys፣ እርዱት please።
በፍቅር አምላክ ስም።
Yeah፣ ግን peace ሁንና ትንሽ እረፍት ውሰድ። ተመልከት። አንተ ከአንተ የበለጠ ኃይል ካለ ብልጥ መሆን አለብህ። ዝም ማለት ስትበለጥ ዝም ማለት፣ መብለጫ መንገድ ስታገኝ run ትላለህ። Run።
Thank you፣ በጣም አመሰግናለሁ እነ ሮቤልን የረዳችሁ በእውነት እግዚአብሔር ይስጥልኝ። እሱማ እውነት ነው፣ የሚበልጠው ፍቅር ነው። እኔ በጣም የማምነው ነገር የፈለገ ሀብቱም ሌላም ነገሩም ስልጣኑም ከሚኖር መጀመሪያ ፍቅር፣ የምትዋደጁ ሰው ጋር መኖር የሚያክል ነገር የለም። ከሁሉ በላይ በቃ የምትወጁ ሰው በጣም ነው። ምክንያቱም ደስ ይልሻል ስትኖሪ። ካለዛ ብሩ ኖሮ ስልጣኑ ኖሮ የምትወጁ ካልሆነ ደግሞ ሲኦል ነው የሚሆንብሽ እና መዋደድ የሚባለው ነገር በእውነት ከሁሉ ነገር ይበልጣል።
መከባበር፣ መዋደድ።
አዎ፣ መዋደዱ ሲኖር መከባበሩ አለ፣ በጣም ቦታ መስጠቱ አለ፣ መንከባከቡ አለ።
ግን ሳልነግርህ ማለት ፊትህ ደህና ሆነሃል።
በጣም
እረፍት የሆነ ማለት በፊት ትንሽ ግን አሁን ደህና ነው ፊትህ። ሌላው ሲወጣ አሁን ከእስር ቤት ሲወጣ ትንሽ ተጎድቶ ክው ብሎ ደንግጦ ምናምን ነው የሚወጣው። አንተ still now ድረስ ያ power አለ አንተ ጋር፣ ያ የበፊቱ ወኔው አልጠፋም። ሌላው የጣና ትክክል ነው፣ በእስር ቤት የደረሰብኝን እንዲህ አድርገውኝ እንዲህ ሆኜ ይቅርታ በቃ ሰላም ፍጠሩ ምናምን የሚል አለ። ገባ በራሱ ማየት አንተ ይመስለኛል በተናገርከው ነገር አምነህ ስትወጣ ፊትህ እንዲያውም አምሮብሃል። በነገራችን ላይ አይደል ወፍሯል አይደል ትንሽ። አሁንም ደግሞ ወኔ አለ። ገባ ወኔ ስልህ በተናገርከው ነገር የምታምንበት እኔ አሁን እየደገፍኩ ምናምን ሳይሆን በቃ በተናገርከው ነገር አምናል።
ምን መሰለኝ
አሁንም ልትናገር ትፈልጋለህ፣ ግን ጤናማ ከሌሎቹ እንደውም ጤናማ ነው። እዛ ገብተው ሲወጡ ትንሽ ችግር ፈጥረው ለምሳሌ እንትናን አይታችሁታል አይደለም? ማነው ስሙ? ይሄ ግጥም የሚገጥመው ልጅ ማን ነበር ስሙ? ማን ነበረ? እሱ ሲወጣ ትንሽ አመለካከቱ በሙሉ አስቸጋሪ ነበረ። ማን ነበር ስሙ? በላያ በላያ ታውቀዋለህ?
በላይ ወያ የሚሉት በቀለ ወያ እ?
በቀለ።
ነው።
አሁን እሱ ላይ ለውጥ ታያለህ። ያሬድ፣ ልጅ ያሬድ ላይ በቃ ልክ ሲወጡ ደንግጠዋል እና ማለት በፊት ባደረጉት ነገር አምነው አይደለም ያደረጉት ማለት ነው። ያንን ነው የሚያመለክተው። እስር እርማቱ በትክክል ሰርቷል እሱ ላይ አላማቸውን እንዲክዱ ያደረጋቸው ከነበሩበት ብሔር ከአንዱ ወደዚህ ከዚህ ወደዛ ሄደዋል። ሁለተኛ ነገር ደግሞ በተናገሩት ነገር አላመኑም። ያንን ነው የማየው እና አንተ ላይ ደግሞ ያ የለም። እንዲያውም አምሮብሃል።